ሰላም ቤተሰብ፣ እንዴት ናችሁ? አሁን ደግሞ የመጨረሻውን የ HTML topic ኦች ነው የምናየው። እሱም በ page ኣችሁ ላይ እንዴት ቪዲዮችን render እንደምታደርጉ፣ የሆኑ የተለያዩ form ኦች እንዴት እንደምታስገቡ ነው የምናየው። Form ሲባል just የሆነ ነገር login ም፣ አሁን የሆነ website ላይ ሄዳችሁ login፣ sign in፣ sign up form ኦች አሉ አይደለ? Normally የ Google form ም ስናይ ሞልታችሁ submit የምታደርጓቸው form ኦች አሉ። እነሱን form ኦች እንዴት እንደምናዘጋጅ በ HTML እናያለን። እና ቪዲዮ ደግሞ እንዴት አድርጋችሁ ወይ ከ PC ማገናኘት ይቻላል። ሁለት way አለ፣ እሱን አሳያችኋለሁ። ከ local የሚባል ከ PC ያችሁ ቀጥታ የምታገናኙበትም አለ። YouTube ላይ ደግሞ ለቃችሁ ከ YouTube embed or ከ YouTube ኣችሁ ማገናኘት እንዴት እንደምትችሉ እናያለን። ከመጀመራችን በፊት ግን አንዳንድ ነገሮችን ላሳያችሁ። በመጀመሪያ ግን subscribe እና like ማድረግ አትርሱ። የምትፈልጉት ነገርም ደግሞ comment ማድረግ አትርሱ። ሌላ በቴሌግራም ብዙ ልጆች material እንዴት ነው የምናገኘው ብላችሁ ጠይቃችሁኛል። ይኸው የቴሌግራም ቻናሉ ስም TNT ኢትዮጵያ ነው። ሁሉም material እዚህ ላይ ያለላችሁ። Description ላይ ይኸው material ኦቹ የምታገኙበት channel link ተቀምጦላችኋል። እዛ ሄዳችሁ ማግኘት ትችላላችሁ ሁሉንም material። ብዙ ልጆች ስለጠየቃችሁኝ ነው። ይኸው basics of HTML part 2 እቺ አሁን የምናያት PDF ም እዚህ አስቀምጬላችኋለሁ። Basic HTML refer የምታደርጓቸው site ኦችንም በዚሁ አስቀምጬላችኋለሁ። ይኸው site ኦቹንም አስፈላጊ ለ HTML የሚባሉትን material ኦች እዚህ ላይ ታገኛላችሁ። የምትፈልጉትንም HTML tag ኦች ይኸው እንዳለ እዚህ ላይ ያለላችሁ። So የምትፈልጉትም ጥያቄ ካለ ይኸው እዚህ discussion group ላይ መታችሁ መጠየቅ ትችላላችሁ። ሁሉንም reply እናደርጋለን። Comment ላይ መጠየቅ ትችላላችሁ። እና just HTML ዛሬ እንጨርሳለን። አንድ revise የምናደርግበት ፕሮጀክት እንፈልጋለን ስራለን የምትሉ ከሆነ ደግሞ እሱንም በ comment ጠይቁኝና አንድ አሪፍ HTML ሙሉ tag ኦችን revise የሚያደርግልን አንድ ፕሮጀክት አብረን እንሰራለን ማለት ነው። So እንጀምርና መጀመሪያ የ form tag ኧን እኒ form tag ሲባል ቅድም እንደነገርኳችሁ ነው። በቃ first name፣ last name፣ educational level ምናምን አይነት form ኦችን ሰርታችሁ submit የምታደርጉበት way ሊኖር ይችላል። እና እሷ form በምትባል tag ነው የምናስገባው። እሷን ያው just ከ theory practical ስለሚሻል እዚህ እንምጣና ባለፈው እየሰራንባት የነበረው ላይ እንቀጥል። Open live server እንበለው። ይሄ ባለፈው ያየነው topic ነው። Image ማስገባቶችን እንዴት እንደምናስገባ ከ PC ያችሁም እንደዚህ ከ link ም እንዴት እንደምታስገባው አይተናል። So እዚህ ጋር እንምጣና እሺ፣ እና አንድ ነገር ልጨምርላችሁ። ይሄ just እኔ ስጽፍ አሁን control ሁሉንም code ኡን control save save አላደረገውም። እዚች ጋር መታችሁ view ነው፣ okay፣ file አይቻታል። የኔ ፋይል ውስጥ ይኸው እዚች ጋር ገባው ፋይል፣ ከዛ እዚች ጋር auto save የምትለዋን click ካደረጋችሁ የምትሰሩት በሙሉ በራሱ save እየተደረገ ይመጣል። እዚች ጋር አሁን እቺን አጥፍቼ ቀጥታ ቦታ እኔ save ይደረግልኛል ማለት ነው። በዛ way ማድረግ ትችላላችሁ save አደራረጉን። So እንቀጥልና image አይተናል። Form የምትለዋን ለማየት ምንድነው የምታደርጉት ብለናል። Form የምትባል tag ነው የምንከፍተው። Form enter ስንለው ይኸው action የሚል አመጣልኝ አይደለ? አሁን action የምትለዋን ተዋትና እዚች ጋር ላሳያችሁ። እዚች ጋር አይታችሁ ከሆነ action የምትለዋ እና method የምትባል ነገር አለች። ይሄ ከእናንተ ጋር የሚገናኝ ነገር አይደለም። ማለት backend ስትማሩ አሁን HTML፣ CSS፣ JavaScript ተምራችሁ ደግሞ frontend ከጨረሳችሁ በኋላ backend ስትማሩ ይሄ የሚሞላው form ወዴት database ይሂድ ምናምን የሚለው concept ጋር የሚያያዝ ነው። Backend ጋር ስትደርሱ ታዩታላችሁ። So ይሄኛው ነገር ትተውታላችሁ ማለት ነው። Form እንትን ውስጥ የሚገኙትን attribute ኦች በዋናነት እኛ የምንፈልገው input እና label የሚባሉትን ነው። Input አሁን input እንደዚህ input ብለን የምንከፍተው ማለት ነው። Type ብሎ በራሱ text አመጣልኝ አይደለ? አሁን የሆነ client ኣችን or እናንተ የሆነ እንትን ላይ form ስትሞሉ እንደዚህ box ውስጥ እንድትጽፉ የሚያደርጋችሁ ይቺ input የምትባለው tag ነች። እና type የምትሏ ደግሞ ምን እዛ form ውስጥ ምን እንደምታስገቡ፣ ኢሜይል ይሁን፣ password ይሁን፣ normal Text ይሁን እሱን እሱን ነው የምትለዩበት attribute ነው ማለት ነው። እና ይቺ input closing tag የላትም፣ just box ብቻ ነች። ይቺ ባዶ box ማለት ነው የምታዩት። Label የምትባለው ነገር ደግሞ label ብዬ እዚች ጋር አሁን phone እንድታስገቡበት phone number ያልኳት አይቻታለች። ከእንትን ፊት ከ box ኡ ፊት እዚች ጋር አሁን ትናገራለች አለ phone number ብሎ የከፈተልኝ እቺ label የምትባለው tag ነች። Phone number ብሎ አስቀምጣልኝ እዚች ጋር input ቷ ነች ማለት ነው። So እዚች ጋር ምንድነው client ኤ or ይህን form የሚሞላው ሰው የሚያስገባው 0938 እያለ ይሞላል ማለት ነው። Type ኡ እዚች ጋር አሁን ቴሌፎን ነው ማለት በቃ አሁን እዚች ጋር ይሄ መሸምደድ ራሱ አይጠበቅባችሁም። ለምሳሌ እዚች ጋር መጥቼ type ስለው type ይኸው አያችሁ አይደለ? ዘረዘረልኝ። Client ኣችሁ ምን እንዲያስገባ ነው የምትፈልጉት? ኢሜይል ነው፣ hidden ነገር ነው፣ image ነው፣ number ነው፣ month ነው ብሎ አስገባልኝ። ለምሳሌ እዚች ጋር እኔ number ብዬ ላሳያችሁ። Number ብዬ 09 አልኩኝና እየጻፍኩ ነው። አሁን ይኸው እየጻፍኩ ነው፣ ግን እየጻፍኩ ያለሁት letter ኦች ነው እየጻፍኩ ያለሁት፣ አይቀበልም ማለት ነው። Understand አያደርገውም። ምክንያቱም type ኡ number ነው ብዬ ነግሬዋለሁ። እዚች ጋር ኢሜል ብለው ያውቃል። በቃ ኢሜል ብለው እዚች ጋር @gmail ምናምን የሚል ነገር expect ያደርጋል። አይቀበላችሁም ማለት ነው። So ይሄ መሸምደድ አይጠበቅባችሁ። ሲጀመር በቃ አሁን HTML ተማርን አይደለ? ከኮርስ ወደ ኮርስ መሄድ የለባችሁ። How to search በቃ እንዴት search እንደምታደርጉ ምናምን ካወቃችሁ አሁን how to insert image in HTML ብዬ search ባደርግ ይኸው እዚች ጋር አሁን የ W3Schools ከላይ ያመጣልኛል። HTML image tag የምትባል ነች ምናምን ብሎ ይኸው እንዳለ try እንድታደርጉ ምናምን ያግዛችኋል። ምንም ነገር መሸምደድ አይጠበቅባችሁ። እንዴት search እንደምታደርጉ ካወቃችሁ በቃ move ማድረግ ነው። HTML እንደዚህ ስታውቁ CSS ን፣ CSS ደግሞ እንዳለ ከመሸምደድ እንዴት search እንደምታደርጉ፣ እንዴት እንዴት እንደምትጠቀሙት፣ የቱ ጋር ማስገባት እንዳለባችሁ ካወቃችሁ ወደ next ማለፍ። So እሺ phone for እቺ ያው ለምን እንደሆነ ነው እንጂ የምትገልጸው ያን ያክል እንደ type ኡ ምናምን ነገር accept እንዳያደርግ ምናምን እንትን የሚላችሁ የሚያስቸግራችሁ ነገር አይኖርም። So እቺ input ማድረግባት ነች ማለት ነው። ሌላኛው ነገር ደግሞ አሁን ለምሳሌ ብዙ website ላይ እዚህ ውስጥ ታያላችሁ አይደል? አሁን እቺ password የምትለዋ እንዲህ መጻፍ ሲጀምር ትጠፋለች። ብዙ website ኦች ላይ እንደዚህ አይነት ነገር ታያላችሁ አይደለ? እናንተም client ኣችሁ or እናንተ ስትሰሩ እንዲህ ከፊት ለፊት ማድረግ ባትፈልጉ እዚህ ውስጥ ምን ማስገባት እንደፈለገ ማስቀመጥ ትችላላችሁ። Placeholder የምትባለዋን አስቀምጣችሁ ማለት ነው። እዚህ ጋር ለምሳሌ placeholder አስቀምጬ ማለት ነው 0938 ብለክ እንደዚህ እንደዚህ ነገር ነው የምታስገባው ለማለት ብፈልግ፣ ለ client ኣችሁ የሆነ hint መስጠት ብትፈልጉ placeholder የምትባለዋን ነው የምትጠቀሙት ማለት ነው። ከ hint ኡ ውጪም ደግሞ ይችኛዋን label ኡን ትታችሁ placeholder ላይ እዚህ ጋር የምታስገቡት password ነው የሚለውን ማስቀመጥ ትችላላችሁ ማለት ነው። አሁን እዚች ጋር type ኧ ምንድን ነች? Password አይደለም የሚለው። ብዙ website ላይ የሚያጋጥማችሁ ነገር password ሲሆን አታዩትም የምትጽፉትን ነገር። እኔ አሁን password ን እያስገባው ነው፣ invisible ነው ማለት ነው። እቺን አምጥቼ ከ text ጋር አንድ አይነት ነው ግን invisible ነው። Text ባደረገው እዚህ ጋር መጥቼ አሁን አብዲ የሆነ character ም የተጠቀምኩ ምናምን እንደዚህ እንደዚህ ነገሮችን ብጽፍ ይታያል አይደለ? ይቺን መጥቼ password ባረገው አይደለ? እዚህ ጋር የምጽፈው ነገር አይታይም። አሁን placeholder ዋ ደግሞ መጻፍ ስትጀምሩ ትጠፋለች። Placeholder ጥቅሟ እሷ ነው፣ ይሄ ነው ማለት ነው። እና አሁን እቺ password ያወራሁላችሁ ደግሞ ነገር አሁን ብዙ website ላይ እዚች ጋር የአይን ምልክት ተደርጎ እሷን ስነካ ይመጣል፣ እሷን ስነካ ይጠፋል አይደለ? እሱ ግራ እንዳይጋባችሁ የ HTML ስራ አይደለም። JavaScript ስትጀምሩ click method ምናምን apply እያደረጋችሁ አሁን እዚች ጋር click ሲደረግ እንዲያሳይ፣ click ሲደረግ እንዳያሳይ የሚደረግበት በ JavaScript ነው። እንዴት መሰላችሁ የሚሰራው? እዚች ጋር የአይን ምልክት እናደርጋለን። Click ሳረጋት ይቺ ነገር ትመጣና text ትሆናለች። ከዚህ ጋር click ስታደርጉ ማለት ነው። Client ኣችሁ click ሲያደርግ፣ መልሶ click ሲያደርግ password ትሆናለች፣ invisible እንዲሁም ማለት ነው። እንደዚህ አይነት system ኦች ነው apply የሚደረገው። እሱንም JavaScript ጋር ስትደርሱ ነው የምታዩት።
ሌላ ነገር ደግሞ አሁን እዚች ጋር አንድ line ነው አይደል ያለው። ብዙ ነገር እንደ description አይነት ነገር መጻፍ ብትፈልጉ I am አብዲሳ TNT ኢትዮጵያ instructor ምናምን ምናምን ብዬ በቃ እንደዚህ description ብጽፍ እዚች ጋር ወደታች ይመጣልኛል። እንደዚህ የፈለጋችሁትን ያክል መጻፍ ትችላላችሁ ማለት ነው። እሱን ደግሞ የምናደርገው በምንድን ነው? እሱን ደግሞ የምናደርገው በ text area በምትባል tag ነው። Text area በምትባለው tag ነው። Description ምናምን ነገር ቢሆን አይቻልም። እዚች ጋር መጀመሪያ ላይ ትመጣለች። እዚህ ጋር የምታስቀምጡት ነገር መጀመሪያ ላይ ትመጣለች። ግን ያው ባታስገቡበትም normal ነው። Label ተጠቅማችሁ እንትን ማለት ትችላላችሁ። ይሄ column እና row የሚለው ነገር ልክ አሁን ይሄ page እንደዚህ refresh ሲደረግ or መጀመሪያ ላይ ሲመጣ ምን ያክል area ያዝ የሚለውን ነገር ነው። አሁን ከፈለጋችሁ እናንተ ለ client ኣችሁ ይሄ ነገር ብዙ description እንዲይዝ ለማሳየት ፈልጋችሁ ቢሆን እዚች ጋር 20 ብትሉት row 20 happening አይቻርል። አዎ፣ ይሄ መጀመሪያ ላይ ይሄ ነገር refresh or ሲመጣ የሚታየው space ነው ማለት ነው። ይሄ ከዛ መቀነስም መጨመርም ምናምን ይችላል። Just መጀመሪያ መሆኑ row ማለት ወደታች ያለው እንትን ነው፣ space ነው። እቺን አምስት ባረጋት ትቀንሳለች። ይኸው አይቻርል፣ አምስት ትቀንሳለች። ይሄ row ነው። Column ደግሞ እንደዚህ ወደ ጎን ያለው space ነው። So text area ማለት እሷ ነች ማለት ነው። Color ደግሞ አሁን መምረጥ ልትፈልጉ ትችላላችሁ። እዚች ጋር መጥቼ p tag ውስጥ choose your color ብለው እዚች ጋር አሁን choose your color አለኝ አይደለ? እዚች ጋር መጥቶ client ኤ color እንዲመርጥ ማድረግ ትችላላችሁ። ይኸው ቀይ ይመርጣል ማለት ነው። Type ኧን color ማድረግ ነው በቃ የ input tag ውስጥ type ኧን color ማድረግ ነው። እዚች ጋር input ብለን password፣ text ምናምን ስል እንደነበረው color ማግኘት type ኦች አሉ ማለት ነው። ምንም መሸምደድ አይጠበቅባችሁም እንዳልኳችሁ። እቺ አሁን ስመጣ አይቻል ራሱ የሀገር ነገር ያስመርጠኛል። ግዴታ ደግሞ ይሄ እዚህ ውስጥም ከዚህ ውስጥ መርጣችሁ የትኛው ይሁን ያንተን ምናምን ብላችሁ search ማድረግ አይጠበቅባችሁ። Search ማድረግ ጎግል ላይ በቃ search ማድረግ አይጠበቅባችሁም ያልኩት እዚች ጋር ሁሉንም መሸምደድ አይጠበቅባችሁም ለማለት ነው እንጂ ጎግሏን search አድርጋችሁ ወዲያው ማግኘት ትችላላችሁ። ሌላ ደግሞ submit፣ አሁን የሆነ form ሞልታችሁ submit ታደርጋላችሁ አይደለ ወይ? Submit ም ባይሆን login ታደርጋላችሁ። እሱን ደግሞ የምታደርጉበት ሁለት አይነት way ነው ያለው፣ እንደዚህ አይነት button ኦች እንዲመጡላችሁ ማለት ነው። እዚህ አሁን link ስለሌለው አሁን እዚች ጋር login ም sign in የምትለዋ button ነች፣ ሁለቷም button ነች። Button የምታስቀምጡበት ደግሞ ሁለት አይነቱ ያለ የራሱ button የሚባል tag አለ። አንድ እሱን ተጠቅማችሁ ነው። አሁን እዚች ጋር ያችሁ አይደለ button login ስለው እቺ ነገር ታስፈልግም። Button ከሆነ type button ማለት አይጠበቅብኝም። Button ራሱ ይኸው በራሱ way button አድርጎ ያመጣልኛል። እዛ ውስጥ closing tag ስላለው login ብላችሁ ስትጽፉ ያው እዚች ጋር ውስጧ login እንደሆነች ያሳያል ማለት ነው። እዚህ ጋር sign up ም ሊሆን ይችላል፣ submit ም ሊሆን ይችላል፣ sign up ም submit your form ም ሊሆን ይችላል። ውስጥ ታስቀምጣላችሁ ማለት ነው። ሌላኛው way ደግሞ ቅድም ያየናት የለችም input እንትኗ input tag ኧ እነዚህን ያስቀምጥንባቸው input tag ኧን አስቀምጣችሁ አሁን እዚች ጋር እቺ ላጥፋና ላሳያችሁ። እቺ ላጥፋና text ላርጋት። ምን ሆነች? እቺኛዋ sign in የምትለዋ እንትን ትሆናለች። አያችሁ አይደለ? Normal የሚጻፍ ነገር ትሆናለች፣ የሚጻፍ box ትሆናለች። ግን submit button እንዲሆንልኝ ስለምፈልግ ይኸው button ትሆናለች። Type ኧን button አድርጋችሁ እንትን ትጠቀማላችሁ ማለት ነው። Input tag ትጠቀማላችሁ ማለት ነው። ይቺ value የምትለዋ ነገር type ኡ button ሲሆን ውስጥ እንደዚህ ትጻፋለች። ግን እንደዚህ normal text ምናምን ሲሆን አሁን ለምሳሌ ይቺን ነገር የምትጠቀሟት maybe ከተጠቀማችሁ number ቢሆን ከዛ value ን 0 ባረገው ከዜሮ እንዲጀምርላችሁ እንደማድረጊያ ነው። በቃ value no okay text ብሎ ቆይ እቺን sign in ላርጋትና የ start ቷ መሆኗን ላሳያችሁ ነው። Normal text ቢሆን sign in አያችሁ አይደለ? ይጠፋል ይጠፋል። ግን start በቃ ፔጁ ጋር client ኣችሁ ሲገባ እዚች ጋር እንደ starter የምትቀመጥ ነች ማለት ነው። ለምሳሌ ስልክ ቁጥር ምናምን ሲሆን 251 ተብሎ ተጀምሮ እናያለን አይደለ? እንደዛ ምናምን ሊሆን ይችላል። ይሄ value እንደዛ አይነት ቦታዎች ላይ ልትጠቀሙ ትችላላችሁ። ያው እንደዚህ submit button ኦች ምናምን ሲሆኑ፣ login button ኦች ሲሆኑ ግን ይሄን way አትጠቀሙትም ብዙ ጊዜ። እቺ button ራሷ የራሷን እንትን ነው የምትጠቀሙት። So ይሄን ከያዛችሁ በቂ ነው። Form ማለት ይሄ ነው በቃ በዚህ way ነው form የሚገባው። አሁን ደግሞ የእንትን ላሳያችሁ፣ ቪዲዮ ደግሞ የምታስገቡበትን ቪዲዮ እዚህ ጋር አሁን display website ኣችሁ ላይ display ለማድረግ የምታስገቡበት ሁለት አይነት way አለ። አንደኛው way ከ local ማለት ከ PC ያችሁ የምታስገቡት ማለት ነው። ቪዲዮ በሚባል tag ልታስገቡ ትችላላችሁ። አሁን ቪዲዮ ብዬ እዚች ጋር ዝም ብዬ እንደ sample ቅድም screen record አድርጌ እዚች ጋር ያስገባዋታለች። አሁን የምንሰራበት folder ውስጥ ማለት ነው። እዚች ጋር አሁን የምንሰራበት ይሄ common tags የሚል ውስጥ የሰራ ያለሁት ይኸው ይችኛዋን screen record አድርጌ ዝም ብዬ ያስገባዋታለች። እሷን እዚህ ጋር መጣዋትና source ኡን ከ local PC ስለሆነ እንደዚህ ባለፈው እንዳሳያችሁ ማለት ነው ሳረግ ይኸው እንዲያመጣልኝ እዚች ጋር አስገባዋት። ቪዲዮዬ እንደዚህ አስገባው ማለት ነው። አይቻር ለዚች ጋር አሁን okay፣ ቆይ እንትኑን ልቀንሰው ትንሽ፣ width 500 ላድርገውና height ኡን ደግሞ ለ150 ላድርገው ዝም ብዬ በእንትናችን ጋር እንሂድ። አዎ፣ እዚች ጋር አሁን ከ local መጣች እና አሁን እዚች ጋር ቪዲዮ click የሚደረግ የለም፣ client ሲያየው የለም አይደለ? እሷን ነገር የምታመጡት ደግሞ control የምትባላለች። Control ሳያችሁ አይደለ? እቺ controls የምትባሏን ነገር እዚህ ጋር ስጨምሩ ይኸው control የምታደርጉባት ትመጣለች ማለት ነው። አሁን እንዲህ ቪዲዮን ስከፍተው ቪዲዮ display መደረግ ጀመረ አይደለ? ቪዲዮዬን እንደዚህ ያስገባው ማለት ነው። ምንድን ያደረኩት ቪዲዮ source የምትለው ከ local PC አስገባውበት። ከዛ controls የምትለዋን ስሰጥ ይኸው ቪዲዮ እዚህ ጋር ገባልኝ ማለት ነው። Display ሳደርግ ይሄዳል። ግን ይሄ ቪዲዮ ብዬ የከፈትኩት ነገር ብዙ ጊዜ በዚህ way አይመከርም። በዚህ way አይመከርም ስላችሁ ቪዲዮ tag የምትጠቀሙ ከሆነ ብቻ አትጠቀሟትም። Better way የሚሆነው የትኛው መሰላችሁ? ይሄኛው way ነው። Source ኡን ለብቻ ውስጥ ቪዲዮ እንደዚህ create ካርኩ በኋላ እንደዚህ አድርጌ ላሳያችሁ አንድ ጊዜ። አሁን ይችኛዋ ቪዲዮ ራሷን ቪዲዮ tag እኮ ነው የተጠቀምኩት፣ ግን እዚች ጋር ነበር source ኧን ያስቀመጥኩት። እዚች ጋር ነበር source ኧን ያስቀመጥኩት። አሁን ግን እቺን source አጠፋና ታጠፉና ውስጥ ሌላ source የሚባል ታስገባላችሁ። አሁን more browser ኦች ምናምን understand እንዲያደርጉት better ሆኖ የመጣ way ነው። Source ብዬ ውስጥ ራሷ source አላት። ከዛ test ይኸው የቅድም የሰጠሁትን path ትሰጡና ያው width እና height ኡ ችግር የለውም፣ ራሳችሁ በፈለጋችሁት ያክል ታደርጉትና ከዛ controls ቅድም እንዳደረግ ነው ማለት ነው። ከዛ type ኡ ቪዲዮ ነው ምናምን የሚለውን ታስገባላችሁ። It's okay። ከዛ ይሄንን way ስናየው ከቅድሙ ጋር ተመሳሳይ ነው። እንዴት እንደሆነ ላሳያችሁ። አሁን ይቺን comment ባረጋት ሁለት ነው እንድታዩት ነው። አይቻ አይደለ? ተመሳሳይ ነው፣ ግን better ኡ ይሄ ነው። ይሄ ውስጥ source ማድረጉ ይሻላል። አሁን እዚች ጋር ይኸው display ያደርግልኛል ማለት ነው። Display ያደርግልኛል ማለት ነው። ግን ይሄ ከ desktop ኣችሁ የምታስገቡት ቪዲዮ እንትን ትክክል አይደለም። በቃ አሁን እናንተን ራሳችሁን እንደ client አስቡትና ይሄ አሁን ቀጥታ ከዚህ ከ local ኤ ነው፣ ይሄኛውም ከ local ነው read የሚያደርገው፣ ከዚህ ነው የከፈትኩት አይደለ? ግን ይሄን ነገር deploy አድርጋችሁ ስላችሁ አሁን ወደ website እንትን ታስገባላችሁ። እሱን CSS ከጨረስን በኋላ የምናየው ነገር ነው፣ አብረን የምናይ ከሆነ ማለት ነው። Deploy ካረጋችሁ በኋላ አሁን ይሄ ነገር download ከተደረገ፣ አሁን የሆነ ቪዲዮ እናንተ ቴሌግራም ላይ ስትለቁ ራሳችሁ ታዩታላችሁ፣ ግዴታ download ማድረግ አይጠበቅባችሁ። ይህን ግን በኢንተርኔት አስቡት፣ client ኣችሁ በኢንተርኔት ነው download አድርጎ የሚያየው። ትልቅ GB ነው የሚሆነው። እቺ አሁን የ5 ደቂቃ ሆና GB ግን በጣም ትልቅ ነው። እሱ እስኪከፍት ተጠብቆ ምናምን ነው የሚሰራው ይሄ ነገር። So ይሄ way better አይደለም።
አሁን እነዚህ የዩቲዩብ አልጎሪዝሞችን እንደ advantage መውሰድ የምንችለው እዚህ ጋር ነው ማለት ነው። የዩቲዩብ more ፈጣን ስለሆነ እነሱን ቴክኖሎጂዎች እዚህ ጋር አምጥተን advantage ኣቸውን መጠቀም እንችላለን ማለት ነው። እሱን ደግሞ የምናደርገው iframe በሚባል tag ነው። ይኸው እዚች ጋር አሁን ይሄኛውን ወይ አየን አይደለ? በቪዲዮ በ tag በብለን iframe tag የሚባል አለ። Iframe tag ደግሞ እንዴት እንደሆነ እንዴት እንደሚሰራ ላሳያችሁ። አሁን ይሄኛው client ብትሆኑ download እስኪያደርግ ጠብቃችሁ ነው የምታዩት አይደለ? ከዩቲዩብ ግን upload አድርጋችሁ ከዩቲዩብ እዚች ጋር አምጥቶ ማስገባት ምን ያክል better እንደሆነ ላሳያችሁ። እዚች ጋር አሁን ቀላልም ነው። ቪዲዮ ደግሞ ዩቲዩብ ላይ እንዳይወጣ ከፈለጋችሁ መብታችሁ ነው። Privately upload ማድረግ ስለምትችሉ እዚህ upload ታደርጉና ዝም ብለን አሁን እዚች ጋር ይሄን ቪዲዮ እናስገባ እንትን ላይ
Page structure ማለት ስል እንትን ነው ይሄ በቃ HTML tag ኦች።
ይቺን ቪዲዮ እናስገባት እዚች ጋር። እዚህ ጋር ተመጡና በጣም ቀላል ነው ይሄ way share ትነካላችሁ። ከዛ አሁን share እዚች ጋር link ምናምን ምናምን አምጣላችሁ አይደለ? በኢሜይል። እኛ ግን የምንወስደው ይችኛዋ ነው። Embed የምትለውን አያችሁ። ይቺን ስነካት ኮድ ያመጣልኛል። እዚች ጋር iframe tag ውስጥ አስገብቶ ምንም iframe tag ምናምን መክፈት አይጠበቅባችሁ። Just እናንተ እዚህ ጋር ትሄዱና አያችሁ አይደለ? ኮፒ የምትል መጣችልኝ። ከፈለጋችሁ ያው እንደዚህ አድርጋችሁም ኮፒ ማድረግ ትችላላችሁ። ግን just እዚህ ጋር ኮፒ ብለው embed የተደረገውን ኮፒ ያደርግልኛል። እዚህ ትመጡና ኮዳችሁ ላይ ማስገባት የምትፈልጉበት ቦታ ላይ እሷን paste ማድረግ ነው። Look፣ አሁን አያችሁ አይደለ? እዚህ ገባልኝ ማለት ነው። አሁን እዚህ ጋር ይሄ ነገር client ኣችሁን display ሲያደርገው ዩቲዩብ እንደማየት ነው። ዩቲዩብ ያው download እስኪያደርግ ምናምን አትጠብቁም አይደለ? Low network ራሱ አላችሁ ቢባል ዝም ብላችሁ ማየት ትችላላችሁ። እዚች ጋር ራሱ የቱ ያክል እንደከፈተ ያሳያችኋል። እናንተ ስታዩ ቀደም ቀደም እያለ በኔትወርካችሁ ፍጥነት እየከፈተ ሄደ። So እናንተ ምንም እንትን ማለት አይጠበቅባችሁ፣ እንደዛው ነው ማለት ነው website ኣችሁ ላይ display የሚያደርግላችሁ። So የዩቲዩብን better የሆነ አልጎሪዝም እዚች ጋር እንደ advantage እንጠቀማለን ማለት ነው።
ሰላም የጤና ኢትዮጵያ።
እንደ advantage እንጠቀማለን ማለት ነው። እዚህ ጋር ያው እንትኑን መቀነስ ትችላላችሁ። Width ኡን 500 እሱ height width ምናምን CSS better በሆነ ወይ እንደፈለጋችሁ control ማድረግ ስለምትችሉ እዛ ላይ more እንማረዋለን። ስለ pixel በ pixel control ማድረግ ትችላላችሁ ምናምን። እሱን CSS ስንጀምር አንድ ላይ እናየዋለን። Just እዚች ጋር ይኸው እንደምታዩት ቪዲዮ simply በዚህ የምታስገቡት ማለት ነው። በዚህ ከቪዲዮ locally የምታስገቡበት ጊዜ በቃ አይኖርም ጭራሽ ማለት ነው። መኖርም የለበትም። ትልቅ ቪዲዮ ነው የምታስገቡት for sure ትልቅ GB ነው የሚኖረው። እሱን deploy ስታደርጉ ከዛ client ኣችሁ download አድርጎ ምናምን ነው way በቃ። So ይሄኛውን way ነው የምንጠቀመው ማለት ነው እኛ። So ይሄን ይመስል ነበረ። ሌላ የቀረ concept የለም። HTML አልቋል ማለት ነው። HTML ይሄን ይመስል ነበር። Summarize የምናደርግበት አንድ ቪዲዮ ስራ ለምትሉ ከሆነ comment ላይ ንገሩኝ፣ እንሰራለን ማለት ነው። አብረን አንድ አሪፍ የሆነ በደንብ summarize የሚያደርግላችሁ ነገር እንሰራለን። So subscribe ማድረግ አትርሱ። ቪዲዮንም like እንደተመቻችሁ እርግጠኛ ነኝ። Like ማድረግ አትርሱ። ያልገባችሁንም comment አድርጉ። ቴሌግራም ላይ material እንዴት ነው የምታገኙ አሳይቻችኋለሁ። Discussion group ላይም ጥያቄ መጠየቅ እንደምትችሉ አሳይቻችኋለሁ። So ይሄን ይመስል ነበር። Thank you።